መልካም ዜና ከአፍሮ ሆሊላንድ አስጎብኚ ድርጅት። ጌታ ያረገበትን የዕርገት በዓል በደብረ ዘይት ተራራ በኢየሩሳሌም እናክብር። የጌታን ዕርገት በሰኔ ወር፣ የነሐሴን ፍልሰታ ደግሞ በደብረ ታቦር በቦታው እናክብር። በተመጣጣኝ ዋጋ በላቀ መስተንግዶ እናገለግሎታለን። እናንተም ወላጅ ዘመድን ጋብዛችሁ ይመረቁ። የጉብኝት መዳረሻዎቻችን በሙሉ ፍጹም ሰላምና የተረጋጉ ስለሆኑ ስጋት አይግባዎት። የዕርገት በዓል ቅርብ ስለሆነ ፈጥነው ይመዝገቡ። አፍሮ ሆሊላንድ አስጎብኚ ድርጅት። አድራሻ ቦሌ ሞርኒንግ ስታር ሁለተኛ ፎቅ፣ 0988 18 18 18። በዋትሳፕ ለምትደውሉልን ደግሞ 0930 01 19 98። አፍሮ ሆሊላንድ አስጎብኚ ድርጅት። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ አንድ ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ። አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 199898 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና። ይህ አዋዜ ነው። ይህ አዋዜ ነው። አድማጮቻችን፣ በዛሬው ዕለት ላለፉት 6 ዓመታት በኒውዮርክ ማንሃተን ፍርድ ቤት ቁጭ ብለው በእሳቸው ላይ የቀረቡ ክሶችንና ምስክሮችን ሲያዳምጡ የነበሩት የቀድሞው የዩናይትድ ስቴትስ አሜሪካ ፕሬዚደንትና የአሁኑ ታሳቢ የሪፐብሊካን ፓርቲ እጩ ፕሬዚደንት ዶናልድ ትራምፕ ዛሬ ዕጣ ፈንታቸውን ያውቃሉ። ይህን በምንናገርበት ሰዓት በዩናይትድ ስቴትስ አሜሪካ የሰዓት አቆጣጠር ገና ጠዋት ላይ ነው። ፍርድ ቤቱ ሞልቶ አሁን ይህንን እስካሁን ሲካሄድ የነበረው ክርክር በተመለከተ ሰውየው ወይም ዶናልድ ትራምፕን ጥፋተኛ ነው ወይም ጥፋተኛ አይደለም የሚሉት 12 ከማህበረሰቡ የተውጣጡ ዳኞች ብያኔ ያሳልፉ ዘንድ የተከላካይ ጠበቆችና አቃቤ ሕግ ወይም ከሳሹ ማለት ነው ለነሱ የመዝጊያ ንግግር የሚያደርጉበት ነው። ከነዚህ የመዝጊያ ንግግር በኋላ እስከ ነገም ይቀጥላል የሚባለው፣ ምክንያቱም የተከላካይም ጠበቆች ሆኑ ወይም ደግሞ ከሳሹ አቃቤ ሕግ እስከ 3 ሰዓት የሚደርስ ንግግር ማድረግ ይችላሉ። እስከ ነገ የሚቀጥል ይሆናል። ከዛ በኋላ ይህ የ12 ሰዎች አባላት ወይም 12 አባላት ያሉት juror ተብሎ የሚጠበቅ፣ ይቅርታ፣ ይህ 12 አባላት ያሉት jury እንግዲህ ከሁለት የጠበቆቹንና የአቃቤ ሕጉን ክርክር ካዳመጠ በኋላ እርስ በርስ ተወያይቶ ውሳኔ ያሳልፋል ማለት ነው። ውሳኔ ያሳልፋል ማለት ዶናልድ ትራምፕ ለቀረቡባቸው የወንጀል ክሶች፣ 34 ክሶች ናቸው፣ የወንጀል ጥፋተኛ ናቸው ወይስ አይደሉም የሚለውን በሙሉ ድምፅ ነው መስጠት የሚችለው። በሙሉ ድምፅ ጥፋተኛ ናቸው ማለት ካልቻለ ግን ጥፋተኛ ሊሆኑ አይችሉም። ለምሳሌ ከ12ቱ አንዱ
እሺ አለ። እጩ ፕሬዚዳንት ናቸው እና አሁን ይሄ jury ው ለፍርድ ነው የቀጠረው ማለት ነው እና ከተፈረደባቸው ወደ ወህኒ ይወርዳሉ ማለት ነው።
No፣ እንደሱ አይደለም ይሱ። አሁን ይሄ 12 ወንድና ሴቶች በአባልነት የያዘ ነው። ቁጥሩን በትክክል anyway 12 ናቸው። እነዚህ 12 ከማህበረሰቡ ውስጥ የተመረጡ ናቸው። እነዚህ 12 ከማህበረሰቡ ውስጥ የተመረጡ jury ወይም የህዝብ ፍርድ አሳላፊዎች ምንድን ነው የሚያደርጉት? ላለፉት 6 ዓመታት ዶናልድ ትራምፕ ለተመሰረተባቸው hush money ነው የሚባለው አፍ ማዘጊያ ክፍያ። ይሄም አንተም እንደምታውቀው ደጋግመን አውርተነዋል። ስቶርሚ ዳንኤልስ የተባለች የወሲብ ተዋናይ ወይም ደግሞ ሰዎች በጓዳቸው የሚያደርጉትን ነገር በቴሌቪዥን ወይም በፊልም ላይ በግላጭ በመስራት በሱ ሽያጭ የምትኖር ወይ አለሌ ልበለው አለሌ ናት። እና ይሄ በዛች ሀገር ውስጥ ህጋዊ ነው። ከ18 ዓመት በላይ ከሆንክ ያንተ ውሳኔ ነው። ስለዚህ ሴቲቱ የቀድሞ ፕሬዚደንት ዶናልድ ትራምፕ በአንድ ወቅት የጎልፍ ስነስርዓት ላይ ተገናኝተን ይህን ቀበጣጥረው በኋላ ደግሞ በ bodyguard ኣቸው አስጠርተው የራሳቸው ሆቴል ክፍል ውስጥ አስጠርተውኝ ምሳ ነው ራት በመጋበዝ ሁኔታ አድርገው ከኔ ጋር ተኝተዋል ነው ያለችው። እና ከኔ ጋር ተኝተዋል። የተኙኝም የእሳቸው በቴሌቪዥን የሚታወቁበት Apprentice የሚባል ፕሮግራም ነበራቸው። እዛ ላይ ትሰሪያለች በሚል አጓጉተውኝ ነው። ከዛ በኋላ ስልኬንም የተወሰነ ጊዜ ተገናኘን። በኋላ ላይ ሁሉን ነገር ተዉት። አሁን መጨረሻ ላይ ፕሬዚደንት ማናቸው ጆ ባይደን አገር ሰላም ብለው በ2016 በፈረንጅ አቆጣጠር የፖለቲካ ምርጫ አስገቡ ማለት ነው ለፕሬዚደንትነት።
ትራምፕ።
ትራምፕ ያኔ ለምርጫ ውስጥ ገቡ ማለት ነው ፕሬዚደንት ለመሆን። አሁን የሪፐብሊካን ፓርቲ እጩ ለመሆን ምርጫ ውስጥ ሲገቡ አሁን እንግዲህ ሰዓቱ ደርሷል፣ እኔም እስቲ ሰውየው የሰሩትን ላጋልጥ ብዬ እንቅስቃሴዎች ስጀምር ፕሬዚደንቱ በረኞች አዘጋጅተው ነበር ነው። አንድ በረኛ አዘጋጅተው ነበር። ያ በረኛ ምንድን ነው? በአብዛኛው ገበናዎቻቸው ከሴት ጋር የተያያዙ ናቸው እና ይሄ ጉዳይ እንዲህ አይነት ነውሮቻቸው ጋዜጣና መጽሔት ላይ እየወጡ እንደ ስጥ ከተሰጡ የመመረጥ ዕድላቸው ሊኮስምን ይችላል፣ ሊጠፋ ይችላል። ስለዚህ ምን አደረጉ? National Enquirer የሚባል የአሜሪካ መጽሔት አለ። የእሱ የቀድሞ ዋና አዘጋጅ የነበረ ዳይላን ሃዋርድ የሚባል ሰውና ማናቸው ዶናልድ ትራምፕ እጅና ጓንት ሆኑ ማለት ነው። እና ጠበቃቸውና fixer ኣቸው፣ እንግዲህ fixer ማለት ከፍ ያለ ሰው ስትሆን ያንተን ገበናዎች የሚሸፍን ማለት ነው። አንዳንድ ጊዜ ያንተን አምሮቶች በአደባባይ አንተ ልታደርጋቸው የማትችላቸውን ነገሮች ውስጥ ለውስጥ የሚያካሂድ ማለት ነው። ምንድን ነው የሚባለው? ቀኝ እጅ ነው። ቀኝ እጅ ነበረ ጠበቃ ማይክል ኮይን ይባላል። ስለዚህ አሁን እነዚህን ሁለት ሰዎች አሏቸው ትራምፕ። ዳይላን ሃዋርድ የሚዲያ ሰው ስለሆነ እንዲህ አይነት ወሬ ይቺ ስቶርሚ ዳንኤልስ ታሪኳን ለመሸጥ እዚህም እዛም ብቅ ማለቷን ሲያውቅ ቀረባት ማለት ነው። አምጪው እኛ እንገዛዋለን ብሎ ታሪኳን ገዛ ማለት ነው። እና 130 ሺህ ዶላር ተስማማ ሊሰጣት። አየህ። ስለዚህ ይቺ ሴት ውል ተዋውላ ነው። ውሉን የሚያዋውለው ማን ነው? ማይክል ኦዌን የዶናልድ ትራምፕ ጠበቃ ነው። አዋውሎ ያኛው ክፍያው የሚደረገው ሰጪ የሚሆነው ዳይላን ነው። የናሽናል ኢንኳይረር ዋና editor ነው። ገባ። ስለዚህ በእሱ አቅራቢነት ማይክል ኮሄን የሚሉት ሰውዬ ከዚች ስቶርሚ ዳንኤልስ ጋር ስምምነት ይፈራረማል ማለት ነው። 130 ሺህ ዶላር ሽን ትልፊያለሽ፣ አንዲት ነገር አትንፈሻት የትም ቦታ።
ታዲያ አለም፣ እንደው እዚህ ጋር አንድ የምጠይቅህ ጥያቄ፣ ይሄ እንግዲህ በፕሬዚዳንቱና በእሷ መካከል የተደረገ ግንኙነት ነው እና እንዴት ለክስ ያበቃል?
ለክስ የሚያበቃው ለምን ከዚች አለሌ ጋር ተኙ በሚል አይደለም።
አሁን ክሱ የሚመጣው እችን ሴት አፍ ለማዘጋት 130 ሺህ ዶላር መስጠት አለብህ። ይህን 130 ሺህ ዶላር የምትሰጣት ለምንድን ነው? ለምንድን ነው አፏን የምታዘጋት ሲባል ባለቤታቸው ሰምታ እንዳትፈታቸው አይደለም። የገቡበትን የ2016 ምርጫቸውን እንዳታስተጓጉል፣ ህብረተሰቡ ስለሳቸው መስማት ያለበትን እንዳይሰማ፣ ነውራቸው አደባባይ ላይ እንዳይሰጣ አፍ ማዘጊያ ነው። ይሄም ያን ያህል እንትን ባላላቸው ነገር ግን ይሄ 130 ሺህ ዶላር ከማመጣ ማከፈለ የሚለው ጥያቄ አለ። የሂሳብ አሰራር አለ፣ የንግድ አሰራር አለ። አሁን ይሄን ብር ማን የከፈለው? ማይክል ኮሄን ነው ጠበቃው። ማይክል ኮሄን 130 ሺህ ዶላሩን ከራሱ ነው የከፈለው፣
ከኪሱ ማለት ነው።
ከኪሱ። ለምን ዶናልድ ትራምፕ refund ያደርጉታል ማለት ነው። አሁን ዶናልድ ትራምፕ ይሄን ገንዘብ refund ያደረጉት በምን መልኩ ነው? ለሳቸው ለሰጠው የጥብቅና አገልግሎት በሚል ነው የሰጡት። ይሄ perjury ይባላል። ይሄ ሂሳብ ሰነድ ማጭበርበር ነው ይባላል። ለአለሌዋ የተሰጠው የአፍ ማዘጊያ ገንዘብ ከዶናልድ ትራምፕ ቢዝነስ ጋር ምን ያገናኘዋል ነው። አየህ፣ ስለዚህ ከንግድ እንቅስቃሴ
ማግኘት የሚገባውን ጥቅም እንዳያገኝ አድርገዋል ነው።
አዎ፣ አንደኛ እሱም ሌላው አካል ነው። ራሱ የሂሳብ አያያዝ በሂሳብ ስራቸው ውስጥ ማጭበርበር ፈጽመዋል ማለት ነው። አየህ፣ ይህንን ለመደበቅ ሲባል ይህ ጠበቃ ማይክል ኦዌን ከራሱ ኪስ አውጥቶ ገበናቸው ልታዝረጠርጥ የነበረችውን አለሌ አፍ ስላዘጋ የእሱን ገንዘብ የሰጡት ከቢዝነስ እንቅስቃሴ፣ ከህጋዊ የቢዝነስ እንቅስቃሴ ላይ የስራው ክፍያ አድርገው ነው ደረሰኝ የቆረጡት። ይሄ ሂሳብ ማጭበርበር ነው። ከዛም ባለፈ ሰፋ ያሉ ከዚህ ጋር የተያዙ 34 የወንጀል ክሶች ነው የተነሱባቸው። ዶናልድ ትራምፕ ላለፉት 6 ሳምንታት በእውነት ነው የምነግርህ ሙቅ ውሃ ውስጥ ተቀቅለዋል ልል እችላለሁ። አሁን ትራምፕ የሚከራከሩት በምንድን ነው? ጠበቆቻቸውን አስቀምጠው ይችን ሴት አልተኛዋትም፣ ነገር ግን ምንም ነገር ከማለት የማትቆጠብ ልቅ ነች። ስለዚህ በወቅቱ ይችን ሴት ትፈራለህ ስምን እንትን እንዳትል ነው የሚሉት። እሷ ደግሞ ገብታ ባስረዳችበት ጊዜ የለበሱትን ቢጃማ እንዴት እንዴት እንደሆነ እስከ እያንዳንዷ detail ለእሷ ነውር የለም። ፍርድ ቤቱ ላይ በነገራችን ላይ ምስክርነት ስትሰጥ በሳቅ ነበር የሚገለው። ዳኛው ፍርድ እያሉ ቆይ እስኪ እንደው ትንሽ ታለዝቢው ቃልሽን፣ ቆይ እሱን ነገር እኮ በስም መጥራት አልነበረብሽም ነው እሱ ድረስ ምን አስኬደሽ አሁን እሱን ነገር እያሉ ነው ዳኝነት የሰጠ።
ስለዚህ የማይነገሩ ቃላቶችን በሙሉ እየጠራች ማለት ነው።
ለስቶርሚ ዳንኤልስ ነውር ብሎ ነገር የለም እና ምንም የቀራት ነገር የለም። እንዴት እንደተኟት እንዴት እንዳለ አልፎ ተርፎ ብልታቸው ትንሽ መሆኗን ሁሉ ከመናገር አልተቆጠበችም። ደስ አላለኝም ሴክስ ሁሉ ብላለች። እና detail ኦች ውሸት ናቸው ልትላቸው የማትችላቸው ነገሮችን ተናግራለች።
አዎ፣ ግን እነዚህ ነገሮች ምስክር መሆን ይችላሉ። የእሷ detail መናገር በራሱ ራሱን ችሎ መቆም ይችላል።
ለምን አይችልም? መጀመሪያ ክሱ አለ፣ ክሱ አለ። ይህን ፈጽመናል ብላለች። ፕሬዚደንቱ አልፈጸምኩም ነው የሚሉት። ስለዚህ መፈጸማቸውን የማረጋገጥ ኃላፊነት የአቃቢ ሕግ ነው። አቃቢ ሕግ ደግሞ ከዚህ ጋር የተያዙ ሰነዶች አሉት፣ የተጭበረበሩ ሰነዶች በእጁ አሉ። ምንድን ነው የሚባል text የምንደራረገው ምንድን ነው? የኢሜሎች አሉ። ማለት ማይክል ኮሄን እና በእሷ መካከል ውሎ የተፈረመበት።
እሱን እኮ ዶናልድ ትራምፕም አልካዱም አይደል እንዴ? እሱን እኮ አልካዱም።
አሁን እኛ እዚህ ችሎት ልንከፍት አንችልም ኢሳያስ።
Actually የሆነው እሷ አቅርባ መስክራለች። ስለዚህ አሁን ይቺ ሴት የምትሰጠው ምስክርነት ተአማኒነት ኖሮ ተቀባይ ልትሆን አይገባም ብለው የማናቸው የፕሬዚደንቱ መከላከያ ጠበቆችም የራሳቸውን አሁን አንተ ያነሳውን አይነት ክርክር አንስተዋል በሰዓቱ። እንደገና ለምሳሌ ማይክል ኮሄን ለአሜሪካ ኮንግረስ ፊት ቀርቦ የዋሸ ጠበቃ ነው ተብሎ ታስሮ ወጣ ነው። በአስተያየት ነው እንደሚወጣ የሚመስለኝ። ሁለተኛ እሱ ራሱ ሞላጫ ዋሽቻለሁ፣ እሳቸውም ላይ በውሸት ገንዘብ በልቻለሁም ብሏል ትራምፕ ላይ። እንዲህ ያለ ወስላታና ዋሾ የሚሰጠውን ቃል አምናችሁ የእኚህ የወደፊቱ የአሜሪካ ፕሬዚደንታዊ ተወዳዳሪና የቀድሞ ፕሬዚደንትን ላይ ንጽህና ላይ ምስማር የሚመታ ወንጀለኛ ናቸው የሚያስብል ብያኔ ልትሰጡ ነውን? በማለት ለ12ቱ jury ለዚህ ከህዝብ ለተውጣጡ ፈራጆች በያኞች ያስረዳሉ ማለት ነው። ልክ እንደዛ ሁሉ አቃቤ ሕግ ደግሞ እንዳትሳሳቱ ማይክል ኮሄን ውሸታም ነኝ ብሏል። የዋሸባቸውን ነገሮች ቀርበዋል። ይህን ይህን ተደርጓል። በዚህ ጉዳይ ላይ በዚች ሀፍታ ምስክርነት በሰጠበት ላይ ግን አንድ የሳተው ነገር የለም። ለምሳሌ ይህን ይህን ብሏል። ይህን ያህል የሁላችሁ ይህን መረጃ ተመልከቱት፣ የሁላችሁ የተጭበረበሩ ሰነዶች፣ የሁላችሁ እንትን የተለዋወጡበት ይሄ ይስተባብላል፣ የማይስተባበሉ እያሉ ደግሞ እነሱ ለእነሱ ያስረዳሉ። አሁን እንግዲህ ፍልሚያው ምንድን ነው በለኝ። አሁን ዛሬ የዶናልድ ትራምፕ ሶስት ልጆች ፍርድ ቤት ታድመዋል፣ ከነባሎቻቸው ከነ ሚስቶቻቸው፣ ከሁለት ሚስቶች የሚወለዱ ልጆቻቸው፣ ሌሎች አንዳንድ የሪፐብሊካን ባለስልጣኖችም ሳይሰየሙ አይቀርም ነው የሚባለው። አሁን የጦርነቱን የሚያደርጉት በማን ነው? በዶናልድ ትራምፕ በኩል ሆነው ፍልሚያውን የሚያደርጉት የተከላካይ ጠበቃ ቶድ ብላንች ይባላሉ። የእኚህ ሰውዬ ዓላማ አንድና አንድ ነው። ከ12ቱ የህዝብ jury፣ ከ12ቱ ከህዝብ የተውጣጡ በያኞች ውስጥ አንዱ ውስጥ ቢያንስ አንዱ ጭንቅላት ውስጥ ጠንካራ የሆነ ጥርጣሬ መክተት ነው ዓላማቸው። ይሄን ለማድረግ ቁልፉ ደግሞ ትራምፕ ለተከሰሱበት ሂሳብ የማጭበርበር የሂሳብ መዝገብ ጋር በተያያዘ 9 ቁጥር መስማር የመታባቸው ሰው ማይክል ኮሄን ነው ጠበቃው። አሁን የዚህን ሰውዬ ሰብዕና፣ ይህ ሰውዬ ሊታመን የማይገባ መሆኑን እዛ ላይ በመስቀለኛ ጥያቄ ውሸታም ነኝ ብሎ እስኪናገርና በትራምፕ ላይ ያልተገባ ጥቅም እንትን አድርጊያለሁ ብሎ እስኪናገር እስከ ማድረግ የሄዱትን ሌሎች እንትኖችን በመያዝ ሰውየውን በተመለከተ ሊታመን የማይችል ዋሾ ነው የሚለውን ቢያንስ አንዱ ከ jury ውስጥ አንዱ juror ላይ ማሳደር ነው ዓላማቸው። ሁለተኛ እንግዲህ ነገር ያለው ስቶርሚ ዳንኤልስ ያም ሁሉም የሰጡት አለ። ያኛው ደግሞ አቃቤ ሕጉ ደግሞ በተቃራኒው ይህንን የሚያጠናክረው። ወደ ሂደቱ እንሂድ። ይህ እስከ ነገ ይቀጥልና ከዛ በኋላ የሁለቱን ዛሬ የሚጀምረውን የተከላካይ ጠበቆችና የአቃቤ ሕጉ በነገራችን ላይ በዚህ ላይ የመደምደሚያ ማሳመኛውን ለ jury የሚያቀርበው ስሙ ያስፈልጋል፣ ምክንያቱም ታሪካዊ ነው። ጆሹዋ ስቴንግላስ ይባላል። እነዚህ ሁለቱ ስራቸውን ከጨረሱ በኋላ እነዚህ jury ው ከፍርድ ቤት ይወጣል ማለት እረፍት ይወስዳል እና ለሰዓታት በመካከላቸው ውይይት ያደርጋሉ። አንዳንድ የሚፈልጉት ነገር፣ የጎደለ መረጃ የሚጠይቁት ነገር ካለ በጽሁፍ ከዳኛው ጋር ከጠበቆ እንትን ይቀባበላሉ። ከዛ ከተነጋገሩ በኋላ verdict ነው የሚሰጡት። Sentencing አሁን እነሱ የሚሰጡት ብይን፣ እነሱ የሚሰጡት ጥፋተኛ ናቸው ወይም አይደሉም፣ ወይም ጥፋተኛ ሆነው አግኝተናቸዋል ወይም አላገኘናቸውም የሚል ነው የሚሰጡት እንጂ እሳቸው ላይ ፍርድ አያሳልፉም። ወይም ይሄን ይቀጡ የሚለውን የሚሰጠው ከህጉ አንጻር በሌላ ቀጠሮ ዳኛው ናቸው።
ዳኛው ናቸው የሚሰጡት። ነገር ግን ዳኛው ዮሐን መርቻን ይባላሉ። እሳቸው ብይን ይሰጡ ዘንድ መጀመሪያ jury ው ጥፋተኛ ናቸው ወይም አይደሉም ማለት አለበት። አይደሉም ካለ case የላቸውም። ጥፋተኛ ናቸው ካለ ግን በዛ በተጠቀሰው አንቀጽ ላይ፣ በዚህ በ34ቱ የወንጀል ክሶች ላይ ባሉት ላይ በዚህ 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 ጥፋተኛ ናቸው ብሎ ባለባቸው ላይ እሱ ላይ ተመርኩዘው የህግ መዝገቡን አገናዝበው በሚመጣው ጊዜ ብይን የሚሰጡ ናቸው። እንግዲህ ምን ማለት እንደሆነ አላቅም። ያ ብይን ምን ሊሆን ይችላል? ዶናልድ ትራምፕ ላይ ምን ሊያስከትል ይችላል? ቢያንስ ግን jury ው የሚሰጠው verdict ለምሳሌ ጥፋተኛ ናቸው ካለ convicted criminal ሆኖ ማለት ነው። በአሜሪካ ታሪክ ወንጀለኛ፣ የመጀመሪያው ወንጀለኛ ፕሬዚደንት ይሆናሉ ማለት ነው። ምክንያቱም jury ው 12ቱ በሙሉ ድምፅ ጥፋተኛ ሆኖ አግኝተነዋል ካሉ convicted ሆኑ ማለት ነው። ወንጀለኛ ሆኑ ማለት ወንጀለኛነታቸው ተረጋገጠ ማለት ነው። ቀጥሎ የሚቀረው ያው የሚፈረድባቸው ነገር ነው። ይሄም በአሜሪካ ታሪክ፣ ፕሬዚደንታዊ ታሪክ የመጀመሪያው ይሆናል። እና ለመደምደም ይሄም በአሜሪካ ታሪክ፣ ፕሬዚደንታዊ ታሪክ የመጀመሪያው ይሆናል። እና ለመደምደም ኢሳያስ።
አይ፣ እንደው ከመደምደምህ በፊት አለም፣ አሁን እኮ ይሄ የተሰየመው ችሎት በትራምፕ በኩል ያሉትን ሰዎች እና መንግስታቶች እስቲ ያስባቸው። እነ ሩሲያ ልባቸው ቀጥ ብሎ የሚጠብቋቸው ፕሬዚዳንት ናቸው። በሌላ መልኩ ደግሞ የአውሮፓ ሀገራት የኔቶ አባላትን ደግሞ በሌላ አቅጣጫ ደግሞ ስትመለከተው የትራምፕን ወደ ፍርድ ቤት የመውረድ፣ ወንጀለኛ ሆነው እንዲፈረድባቸው ይፈልጋሉ። ስለዚህ የአሜሪካ ደግሞ ውስጥ ያሉ ደጋፊዎቻቸው ደግሞ ነገ የአሜሪካ ፕሬዚዳንት ሆነው ተመርጠው ሀገራቸውን ሲመሩ የማየት ጉጉት ያላቸው፣ ፍላጎት ጉጉት ያላቸው በጣም በርካታ ህዝቦች አሉ። እና እንደው ይሄንን ግራና ቀኙ ስትመለከተው እንደው ምን ይሰማሃል? እንደው አጠር አድርገህ እንድትነግረኝ ነው።
በፖለቲካ መልኩ ስታየው አሁን ይህንን ዶናልድ ትራምፕ እና የዶናልድ ትራምፕ ደጋፊዎች እያቀረቡት ያሉት አሁን ያለው የጆ ባይደን አስተዳደር፣ ትራምፕ አሁንም ጆ ባይደን ያው ስልጣን አጭበርብረው ነው ስልጣን ላይ ያሉት ነው የሚሉት፣ ታውቃለህ አይደል? ስለዚህ አሁን ድጋሚ ወደ ስልጣኑ ተመልሰው እንዳይመጡ ተወዳድረው ሊያሸንፏቸው ስለማይችሉ ሕግን እንደ መሳሪያ በመጠቀም፣ weaponize በማድረግ፣ ሕግን እንደ መሳሪያ፣ እንደ ፖለቲካ መሳሪያ በመጠቀም የምርጫ ተወዳዳሪነታቸውን ለማስቀረት የሸረቡት ፖለቲካዊ ደባ እንጂ የሕግ ጉዳይ አይደለም የሚል ፖለቲካዊ ድባብ አለ ከወዲሁ። ይሁንና ጥፋተኛ ተብለው convicted criminal ከሆኑ ግን በሌላ በኩል ደግሞ እሳቸውን ለመምረጥ በሚፈልገው ማህበረሰብ ዘንድ የተወሰኑትን ወይም አብዛኛዎቹን "Oh God፣ ይህ ሰው ወንጀለኛ ነው የሚል ነገር ፈጥሮ የመመረጥ እድላቸውን፣ በመራጮች ዘንድ ያላቸውን ተቀባይነት ሊያኮሰምን የሚችል ነው የሚል ነው አንዱ አስተሳሰብ። ነገር ግን ለምሳሌ ቅድም እንዳልኩ የእሳቸው ተከላካይ ጠበቆች ዋነኛ ዓላማ ከ12ቱ አንዱን ማስፈንገጥ ከቻሉ፣ አየህ ምን የሚባል ነገር አለ? የቀረበው ማስረጃ፣ ምስክርነት፣ ሁሉ ነገር ተሟልቶ እነዛ 12 ሰዎች ገባ ውስጣቸው ጠግቦ ማለት ነው። ይሄ ሰውዬ የቀረበውን ሰነድ አይተናል፣ ምንም ወዲህ ወዲህ የማይባል ወንጀለኛ ነው ብለው ለመፍረድ የሚያስችላቸው ሙላት ከሌላቸው፣ የተወሰነች ዳውት ካለች፣ ጥርጣሬ ካለች የሚባለው ያቺ ጥርጣሬ ተከሳሹን ነፃ ታውጠው ነው የሚባለው። ስለዚህ አንዱ ወይ ሁለቱ ከነዚህ ከ12ቱ መካከል የለም እኔ በበኩሌ አጥጋቢ ሆኖ አላገኘሁትም። ምክንያቱም እኔ ይህንን በተለይ ሰነዱን አይቼዋለሁ፣ እንዲህ ቢባል እንዲህ ነው። በዚህ ላይ አሁን የቀረበው ለምሳሌ የሰውዬ እንዲህ ያለው እንዲህ ነው። ይሄ ማይክል ኮሄን የሚባለው ሰውዬ የተፈረደበት ወስላታ መሆኑን ራሱ ያመነ ነው። ገንዘብም ሲያጭበረብራቸው ቆይቷል። ይችኛዋን ብትሆን እንደዚህ እንደዚህ አይነት ጉዳይ ነው ሰውዬ እንደዚህ። ስለዚህ በበኩሌ እኔ አጥጋቢ ሆኖ አላገኘሁትም ብሎ አንዱ ካፈነገጠ ከ12ቱ 11 እንኳ ቢስማሙ ዶናልድ ትራምፕ ወንጀለኛ ተብለው አይፈረድባቸውም ማለት ነው። Convicted criminal አይሆኑም ማለት ነው። ይሄ ከሆነ ደግሞ ይሄንን ተጠቅመው እሳቸው የመራጮቻቸውን galvanize ለማድረግ የበለጠ የድጋፍ ለማንቀልቀል ይጠቀሙበታል ማለት ነው። እውነቱን ለመናገር እስካሁን እኔም የማላቀው ገና በሂደት የማቀው ነገር ነው። Convicted ሆነው ወይም ጥፋተኛ ሆነው ቢገኙ ዳኛው ፍርድ ይሰጣሉ ማለት ነው። ያ የሚሰጡት ፍርድ ዶናልድ ትራምፕን ወደ እስር ቤት ሊከታቸው ይችላልን? ከዚህ አሁን ካሉ ከታሳቢ የሪፐብሊካን ፕሬዚደንታዊ እጩነታቸው ሊያስቀራቸው ይችላልን የሚለው ብዙ ውይይትና ብዙ ማንበብ፣ ነገሮችን መከታተል የሚጠይቅ ነው። ለማንኛውም ዛሬና ነገ ለዶናልድ ትራምፕ really ከባድ ቀን ነው።
አዎ፣ በሌላ መልኩ ደግሞ በገንዘብ ቅጣት የሚታለፍ ይሆን የሚለውም ነገር ደግሞ አብሮ ሊኖር ይችላል እና
አይ፣ የለውም። 4 ዓመት አንዱ 34 የወንጀል አንቀጾች ናቸው የተጠቀሱባቸው እና ከነዚህ ውስጥ እንግዲህ በስንቱ እንደሚበየንባቸው አይታወቅም። የስራ አለው ግን ሌላም እዚህ ውስጥ እንግዲህ ፕሬዚደንትም ስለነበሩ አላቅም የሚኖረውን ከሂደቱ እያየን እንናገራለን። ዞሮ ዞሮ ግን ዛሬ ከባዱ ነገር ዛሬና ነገ ወይም በእኛ እስከ ሐሙስ ንጋት ጠዋት ወይም ከሰዓት ድረስ ልናውቅ የምንችለው ነገር ዶናልድ ትራምፕ convicted criminal የተፈረደባቸው ወንጀለኛ ይሆናሉ ወይስ ይሄን ለመባል የማያስችል ሁኔታ ተፈጥሮ ቢያንስ ለጊዜው ወንጀለኛ ከመባል በዚህኛው የችሎት ሂደት ላይ ነፃ ሊወጡ ይችላሉ የሚለውን የምንሰማበት ነው። ይሄ ለዶናልድ ትራምፕ በጣም በጣም ቁልፍ ነው።
አለም፣ ለዛሬው ትንታኔ በተመልካች አድማጮቻችን ስም በጣም አመሰግናለሁ። መልካም ምሽት። እንግዲህ ምሽቱን ደግሞ ሌላ ዜና የሚመጣ ከሆነ ድጋሚ እንገናኛለን። እስከዛው መልካም ምሽት ይሆንልህ።
መልካም ምሽት ኢሳያስ። ይህ አዋዜ ነው። ቤተ ኢሳቅ ቤቶ ነው። የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው። ትናንትን ባይሻገሩ ዛሬ ላይ አይቆሙም ነበረ። ውድ አድማጭ ተመልካቾቻችን፣ እስቲ በቤተ ኢሳቅ ጓዳ ተገናኝተን እንወያይ። ትናንት የተናደዱበትን፣ መፈጠሮን የጠሉበትን ቀን እናስበው። ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊማሩበት ይችላሉ ብለው ያመኑበት ታሪክ ካለው ወደ ኢሳቅ ጓዳ ብቅ ብለው እንወያይበት። ትናንትን በዛሬ መነጽር እንይበት። ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዝን ገጠመኝ ካሉ ይምጡ፣ እንወያይበታለን።